ጆን ዳንኤል የተባለው ልጅ በኢትዮጵያ አየር መንገድ ቅጥር ግቢ በተለይም ደግሞ ወደ አውሮፕላኑ በሚሄደው ባስ ውስጥና በአውሮፕላኑ በራሱ ላይ ያደረጋቸውን ነገሮች ተመልክታችኋል። በጣም በርካቶች በተለይ ደግሞ live በ social media ከ20 ሺህ በላይ ተከታዮች አሉኝ በማለት የደህንነት ሰዎች ወደ አጠገቡ እንዳይጠጉ፣ እንደዚሁም ደግሞ በረራው ለምን ይሰረዛል፣ መሄድ አለብን የሚሉ ጥያቄዎች በመነሳታቸው ምክንያት ከበረራ የደህንነት ሰዎች ጋር በተያያዘ አታካራ አምባጓሮ መፈጠሩን ተመልክተናል። እንዲህ አይነት ነገር ምን ያህል ተገቢና ትክክል ነው? በእርግጥ ያደረገው ነገር ትክክል ነው ወይ የሚለውን ጉዳይ ከህግ አኳያ እንቃኘዋለን። የአቪዬሽን ጉዳይ፣ የበረራ ደህንነት ጉዳይ፣ ከአውሮፕላን ጋር በተያያዘ የሚደረጉ በረራዎች ጉዳይ በጥብቅ ሕግ የሚመሩ ጉዳዮች ናቸው። ከቺካጎ ኮንቬንሽን ጨምሮ ኢትዮጵያ ያወጣቻቸው በርካታ ሕጎች አሉ። ለምሳሌ የኢትዮጵያ አቪዬሽን ባለስልጣን ማቋቋሚያ አዋጅን መመልከት እንችላለን። ከአቪዬሽን ጋር በተያያዘ የሚፈጸሙ ወንጀሎችን ለመደንገግ የወጣውን አዋጅ ቁጥር 3197ን መመልከት እንችላለን። እንደዚሁም ደግሞ የአቪዬሽን proclamation ተብሎ የሚታወቀውን የአዋጅ ቁጥር 432ን ለዚህ ጉዳይ መጥቀስ እንችላለን። ከዚህ በተጨማሪ በወንጀል ሕጋችን አንቀጽ 505 እስከ አንቀጽ 513 ድረስ ከአየር በረራ ጋር በተያያዘ ያሉ ድንጋጌዎች አሉ። በተለይ አንድ አውሮፕላን በአገልግሎት ባለበት ጊዜ፣ አንድ አውሮፕላን በአገልግሎት ላይ ነው የሚባለው የበረራ crew ስራውን ከጀመረበት ቅጽበት ወይም ለበረራ ከሚዘጋጅበት ቅጽበት ጀምሮ፣ ከአውሮፕላኑ ውጭ ማለት ነው፣ አውሮፕላኑ ካረፈ እስከ 24 ሰዓት ባለው ጊዜ ውስጥ እንደዚህ አይነት ለበረራ ስጋት የሆኑ ነገሮችን መፈጸም ወንጀል ነው። በተለይ ደግሞ በቪዲዮዎቹ እንደተመለከትነው ልጁ የደህንነት ሰዎች እንዳይጠጉት በጣም ሲያስፈራራ ወይም ደግሞ እንደዚህ የምታደርጉ ከሆነ ከ20 ሺህ በላይ ተመልካቾች አሉኝ፣ ጉዳችሁ ይጋለጣል የሚል ቅስቀሳ ሲያደርግ እንደነበረ፣ በዚህ ምክንያት ሰዎች መካከል አለመግባባት እንደተፈጸመ፣ በዚህ ምክንያት የእሱን ሀሳብ ሰምተው ይህንን ሀሳብ ደግፈው የእንትኑ አካል የሆኑ ሰዎች እንዳሉም ጭምር እየተመለከትን ነው። በተለይ ደግሞ በረራው ሊቋረጥ አይገባም፣ ሊሄድ ይገባል የሚለው አካሄድ፣ በተለይ ደግሞ በረራው አይደረግም ብሎ ኢትዮጵያ አየር መንገድ ያሳወቀበት ምክንያት ከአየር ሁኔታ ጋር በተያያዘ መሆኑን ገልጿል። ስለዚህ የአየር ሁኔታው ከባድ በሆነበት ሁኔታ አውሮፕላኖች ሊሄዱ አይችሉም። አውሮፕላኖች የሚሄዱት ለአውሮፕላን መሄድ ምቹ ሁኔታ መኖሩን ታውቆ የሚመለከተው አካል ፈቅዶ በሆነበት ሁኔታ ይህንን በሚቃረን መንገድ አውሮፕላኑ ሊሄድ ይገባል፣ አውሮፕላኑ ማነው በረራው ሊሰረዝ አይገባም በሚል የተፈጠረው አታካሮ በጣም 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 ተገቢ ያልሆነ ነው። ቅድም በጠቀስኳቸው ሕጎች መሰረት እንደ ነገር ሁኔታ እንደሚያደርሰው ስጋት እንግዲህ ተገቢ ምርመራ ከተደረገ በኋላ ከ3 ዓመት እስከ 15 ዓመት በሚደርስ ጽኑ እስራት ያስቀጣል። የአቪዬሽን ጉዳይ security sensitive ነው። ሰዎች ከአቪዬሽን ጋር በተያያዘ ተገቢ ጥንቃቄ ማድረግ አለባቸው። Security first እንደሚባለው የደህንነት ጉዳይ በጣም መሰረታዊ ነው። የደህንነት ሰዎችም እንዲህ አይነት ሁኔታ በሚኖርበት ጊዜ ተገቢውን እርምጃ የማይወስዱ ከሆነ፣ ተገቢውን ጥንቃቄ የማያደርጉ ከሆነ፣ በዚህ ምክንያት ያልተገባ ነገር የሚፈጠር ከሆነ በእነሱ ላይም ከባድ የሆነ የወንጀል ቅጣት ነው የሚጣለው ማለት ነው። እንደዚሁም የደህንነት ሰዎች ወይም የህግ አካላት ለአንድ ጉዳይ ትብብር እንዲያደርግ አንድን ሰው በሚጠይቁበት ጊዜ ያለበቂ ምክንያት አልተባበርም ማለት በራሱ ወንጀል ነው። እንግዲህ ከ security ጋር በተያያዘ ምን አይነት እርምጃ መወሰድ እንዳለበት መወሰን ያለባቸው የደህንነት ሰዎች ወይም ደግሞ ፖሊስ ወይም ደግሞ ማንኛውም የሚመለከተው ተቋም ነው። አይ ይሄ ትክክል አይደለም ብሎ በመቃወም አደጋን የሚያስከትል ተግባር መፈጸም በጣም ስህተት ነው ማለት ነው። እንግዲህ እዛ ቦታ ላይ የኢትዮጵያ አየር መንገድ የፈጸመው ያልተገባ የማንጓጠጥ የማመናጨቅ ተግባር ኖሮ የመብት ጉዳይ ቢኖር እንኳ መብት የሚጠየቀው በህግና በህግ መሰረት እንጂ ልጁ ባደረገው መንገድ አይደለም። በነገራችን ላይ በህገ ወጥ መንገድ መብትን ማስከበር በወንጀል ህጋችን ወንጀል ነው። ስለዚህ ከአቪዬሽን ጋር በተያያዘ የምናደርጋቸው ነገሮች ተገቢ ጥንቃቄ ያስፈልጋቸዋል። የኢትዮጵያ አየር መንገድን ስም ከማጠልሸት ጀምሮ እስከ የደህንነት ስጋት፣ የበረራ ደህንነት ስጋት እስከ መሆን ድረስ የሚወስዱ እርምጃዎች፣ በተለይ ደግሞ ማህበራዊ ድረገጾችን በመጠቀም ተከታዮችን መሰረት በማድረግ በረራው ሊሰረዝ አይገባም። እንግዲህ በዛ መንገድ በረራው የሚሄድ ከሆነ ምን አይነት ስጋት ነው የሚፈጥረው? አንድ በረራ የሚደረገው የሚመለከተው አካል ፈቅዶ አጽድቆ ለደህንነት ስጋት የሚሆን ነገር አለመኖሩ ከታወቀ በኋላ ነው። እና ያንን በሚቃረን መንገድ አይ አንዴ ቆርጠናል መሄድ አለብን ወይም ተጉላልተናል የሚለው ሀሳብ ትክክል አይደለም። ተጉላልተው ከሆኑ ካሳ እስከ መጠየቅ ድረስ ወይም ተገቢውን ነገር እስከ ማድረግ ድረስ መብት አላቸው። ያንን መብታቸውን በአግባቡ ከመጠየቅ በስተቀር በእንደዚህ አይነት ሁኔታ አምባጓሮ መፍጠር ተገቢና ትክክል አይደለም ማለት ነው። ሰላም።
ሁሉ ሰው ተጉላይ ነው።
ህጻናት አሉ እዚህ ጋር፣ ምስኪን እናቶች በቃ ይኸው በጣም በቃ ትልልቅ ሰዎች አሉ የተቸገሩ እዚህ በቃ በጣም ህጻናት አሉ። ቀኑን ሙሉ ጠብቀው ይኸው
ቢሮ ውለን የመጣ ነው።
ይኸው 2 ሰዓት ሙሉ ይሄ ሁሉ ሰው የተቀመጠ ነው። ይኸው እዚህ ጋር በጣም በቃ ቤተሰብ እዛ ቁጭ ብሎ የሚጠብቀው እዚህ ጋር ይኸው እዚህ ጋር ህጻን ልጅ ይኸው እዚህ ጋር ህጻን ልጅ በጣም በቃ ኧረ በቃ ይሄ ተጉላልቷል፣ ህዝቡ ተጉላልቷል። በቃ ምን ነገር ነው እና በቃ ይህንን ነገር እንድታዩ ነው ህዝቡ፣ የኢትዮጵያ ህዝብ ይሄን ጉድ እንዲያይ ነው የምፈልገው።
ኢትዮጵያ First ደውልና እስኪ fix አድርገው ይሄን ነገር በእናትህ ደውል አንተ።
ይሄ ሁሉ ሰው
ደውለህ
ምስኪን ህጻናት ይኸው ቤተሰብ ምን እንደሚያደርግ ራሱ ምንም የሚያውቀው ነገር የለም።
ነገር ኮፍላይት ሙሉ ነው። ጠዋት የተመለሱት cancel
እዚህ ጋር የተቸገረ ማደሪያ የሌለው ስንት በቃ የተጉላላ ስንት አምኖ የሚሄድ ሰው አለ። ምንም ማድረግ አልተቻለም።
በእኔ ነው በየት ነው ምን አንሄድም ብለን እዚያ እናደርግ።
እናድራለን። ያብሩልን። ጠዋት አስነስተው ይውሰዱ። ይኸው እየተጉላላ ነው ኢትዮጵያ Airlines። እግዚአብሔር እንደዚህ አይነት ስህተት ሲሰራ አይቼ አላውቅም። ኢትዮጵያ Airlines ስመላለስ እስከዛሬ ከቀን ጀምሮ እስካሁን delay ተደርጎ ከዛ 1 ሰዓት ላይ flight ተባለ፣ ግቡ ተባለ። Plane ውስጥ 1 ሰዓት ገባን። ሁለት plane ወጣ፣ ቆሟል። Plane ነዳጅ እየተቀዳ ነው ተባለ። ከዛ 2 ሰዓት ተኩል ላይ አይሄድም፣ 4 ሰዓት ነው የሚዘጋው። እነዛ የወጡት እኮ 2 ሰዓት ከምናምን እኮ፣ እነዛም እኮ 4 ሰዓት አይገቡም። ስንት ስራ ያለው ሰው አለ። ስንት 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 ህጻን ልጅ የያዘ ሰው አለ። በዚህ በሌሊት አሁን ተመለሱ ምን ማለት ነው? ከሳለሁ። ኧረ ምን ያደርግልኛል? እግዚአብሔር ወዴት መቀሌ? ይኸው plane ውስጥ እስካሁን።
መቀሌ እንዳንገባ የተደረገብን ሴራ ነው።
ምን አውቃለሁ። አይሄድም፣ 4 ሰዓት ነው የሚዘጋው መቀሌ airport አሉ።
ክቡራትና ክቡራን እንግዶቻችን ለመነሳት ባጋጠመን ችግር ምክንያት የበረራ ተሰርዟል። ሻንጣዎቻችሁን ይዛችሁ እንድትወጡ በትህትና እንጠይቃለን። በእንግዳ መቀበያ
አውቆ ችግር አሉ። እግዚአብሔርን ምንም ችግር የለም። እግዚአብሔርን ምንም ነዳጅ እየቀዳ ነበረ። እቲ 4 ሰዓት ሆኗል ብለው ነው እንትን ያሉት። Record አድርጌዋለሁ እኔ። እግዚአብሔር እንውረድ በቃ የሌለ የሌለ ማለት ነው። እግዚአብሔርን ምንም ችግር የለም guys። ይኸው አለኝ፣ record አለኝ። እግዚአብሔር record አለኝ፣ record አለኝ። 4 ሰዓት ነው መቀሌ airport የሚዘጋው ብለው ነው መጀመሪያ announce ያደረጉት። አሁን ችግር አሉ። አሁን ችግር አሉ። ችግር አሉ። ችጋራ አረ እንውረድ በቃ። ምን ታዲያ አይሄድ አንተ እዚያ እናድርግ።
ምንም አማራጭ የላቸውም። ማርያም ምንም አማራጭ የላቸውም። ያላቸው አማራጭ ስካይላይት ይህን ሁላ ሰው ማሳደር ነው። ወደዱም ጠሉም ማለት ነው። መቀሌ extend ያደርጉትና emergency landing ያደርጋሉ። ግዴታ በቃ አንወርድም ማለት እኮ ነው። ማርያምን ተመለስ። እግዚአብሔርም ሙዳቸው ነው። እች እኮ አንዴ እንደዚህ እንሞክራቸው ብለው እኮ ነው።
አይደለም እየሰማ እንዲ አሁን live ስገባ ችግር አጋጠመን ምናምን ምናምን። ቅድም ምን ብለው ነው? እኔ ቀርጬዋለሁ። የቅድሙን የሚያወራውን ሰውዬው 4 ሰዓት ይዘጋል ብሎ ነው አልሄድም ያለው አይደለም።
አንወርድም።
በፖሊስ አስወርዱ። በጣም ነው የሚደበሩት። እግዚአብሔርን record አለኝ፣ የሁለቱም ድምፅ record አለኝ። ይህን ሰምታችኋል እናንተ guys።
አንፈልግም፣ አንወርድም።
ቀን 6 ሰዓት የመጣ ሰው ነው ያለው። እግዚአብሔር ህፃን ልጅ የያዘ ሰው አለ። ስንት ለስራ የሚሄድ ሰው አለ። እግዚአብሔር
የለንም፣ መሄጃ የለንም። አንወርድም።
እንዴት ኢትዮጵያ Airlines እንደዚህ አይነት ስህተት ይሰራል? ትልቅ airlines አይደለም?
እኛ ሰው መቸገር አለብን እኮ መቀሌ airport ነው መቸገር አለበት። አንወርድም፣ አንወርድም፣
ለምን አንጠይቅም እንዴ? ይሄዳል ብላ እንዴ ጫንከን። ሁለት plane ወጣ እኮ እቲ፣ ሁለት plane ወጣ እኮ። ምንም አይከሰከስም። መጀመሪያ ያወራውን ቀድቼዋለሁ፣ ቀድቼዋለሁ።
ይከስከስ፣ አንወርድም፣ አንወርድም፣
አንወርድም። አንፈልግም። አላሳሰበም አባቴ። ሙርት ይዛለ እንዴ? በጣም ነው የሚያስጠላው። እግዚአብሔርን።
አንወርድም፣ አንወርድም፣ አንወርድም።
እግዚአብሔር ይኸው ልጆች ያዙ። እግዚአብሔር እግዚአብሔር
ህጻናት ልጆች አሉኝ እኔ። ልጆቼ ከ6 ሰዓት እስከ ምሽቱ 4 ሰዓት።
ቀን 6 ሰዓት ነው የመጣው። ሁሉም ሰው እዚህ ጋር ያለ።
የመጣለን 5 ሰዓት የመጣም አለ። እኔ የመጣሁበት ነው። እኔ 6 ሰዓት ነው እዚህ ግቢ ውስጥ የገባው፣ ሶስት ልጆች ይዤ ማለት ነው። Plane ውስጥ ራሱ 1 ሰዓት ተኩል ነው። መኪና ላይ ገብተህ plane ላይ 2 ሰዓት ላይ plane ላይ ነበር። ከ2 ሰዓት እስከ 4 ሰዓት አጥዋን
አንወርድም።
ለምን ዋሽ?
ከደብረ ዘይት ከናዝሬት የመጣናለ መመለስ አንችልም። ስለዚህ solution ልንገርህ፣ emergency landing ያድርጉ። በቃ ደውሉ መቀሌ ኤርፖርት።
ለምን አያደርጉም አባ? አባ ይሄ መብቴ ነው፣ መብቴ ነው። እቀርጻለሁ፣ ትቀርጻለች፣ መብቷ ነው።
ራሴ ግን እዚህ ከፈለግ
ከፍለን ነው እየሄድን ያለ ነው አባ። እቀርጻለሁ በደንብ እንዴ።
ደውል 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 የፈለግክበት።
Record guys, record 7,000 ሰው record።
ሞላው በቃ። 2 ሰዓት እኮ ነው ባስ ውስጥ የገባ ነው። ከኛ በኋላ የሄደ plane እኮ መቀሌ ደርሷል እኮ።
ገደል ግባ፣ ገደል ግባ። እበት ከባይሌተሮች ጋር መጣላት፣ ከ security ዎች ጋር መጣላት፣ ከመንግስት ጸጥታ ኃይል ጋር መጣላት። አልወርድም፣ ከ plane አልወርድም፣ plane አልቀይርም። ዘራፍ አቃቂ ዘራፍ ሙቼ እገኛለሁ። ዛሬ ካላደረስከኝ ሁለት plane ነው የተነሳ ከኛ በፊት። አሁን መነሳት አለበት። ይሄ እስከ 4 ሰዓት ነው የምስተናገደው። በፍጹም 6 ሰዓት የሚሆን ካልገባን እንዴ መቀሌ ገብቼ ካላደርኩ ገደል ግባ፣ ገደል ግባ። እበት ንፍጣሞች ያለፈውን ከዛሬ 6 ዓመት በፊት 27 ዓመት ዱባይና ሆላንድ፣ ጀርመን፣ አሜሪካን፣ ኬንያ፣ ዱባይ እያልክ ሸዋር ለመታጠብ ከኢትዮጵያ ተነስተ ዱባይ ስትሄድ የነበርከው ለምደ ነው። ዛሬ ያ የለም ወዳጄ፣ ዛሬ ያ የለም። ዛሬ እኩል ነን ሁላችንም። በቃ አድሬ መሄድ ካለብህ አድሬ መሄድ አለብህ። ለህግ አካል መታዘዝ አለብህ። የህግ በላይ ነው። ጸጥታ ኃይሎች በዚህ ውጣ ሲሉ እሺ፣ በዚህ ግባ ሲሉ እሺ፣ አይ ዛሬ አይሄድም ከተባለም እሺ። በቃ ማን አንተ ስትፈልግ ምግብ ቤት ገብቶ በቀደም ይሄው ልጅ ከነታንኩር ጋር ይሄው ልጅ ሞባይል አዚዞ ጨፍሮ በልቶ ጠጥቶ ሰክሮ ጠግቦ ሴተኛ አዳሪ ጋር አልጋ ይዞ ብር ክፈል ሲባል ብር የለውም፣ ብር የለውም። አልያዝኩም አለ። ሞባይል ባለ 9,000 ብር ነው ብለው ሞባይል አዚዞ ወጥቶ ገና ፖሊስ አምጥቶ ተዘርፈናል እዚህ ቤት ብሎ ሞባይልን ማናጀር የሆቴሉን ማናጀር ጭምር ለማዛዝ ሲሮጥ ነበር። ዛሬ ደግሞ ገና plane ገብቶ ኤርፖርት ውስጥ ገብቶ ይኸውና 27,000 ህዝብ ነው እየተከታተለ ያለ። ቀርሳ አለው፣ መብቴ ነው፣ መብቷ ነው ምናምን። የትኛው ህግ ላይ ወዳጄ፣ የትኛው ህግ ላይ ነው መብት ያለክ? የትኛው ህግ ነው የፈቀደልህ? ህግን ታውቃለህ ወይ አንተ ህፃን ጨቅላ እንጭጭ ውርጋት የአስተዳደግ የተበደልክ አስተዳደጊ ችግር ያለብህ ግማታም የተግማማችሁ የሳማ ቅጠል ላይ ነው አንተን ማስቀመጥ የነበረብህ።
ልጅ ነው ግን እልም ያልክ ሰገጤ በአንቀልባ ሳይሆን አይቀርም አዲስ አበባ ከቻልሽው እንጂ የአዲስ አበባ ልጅ መሆንን በጣም አሁን የተጠራጠርኩት። ሱሪሽን ከፍ ዝቅ አድርገሽ የሚል ዘፈን ምናምን ስትዘፍን style አዲስ አበባ መስለኝ ነበር፣ ግን እልም ያልሽ ሰገጤ ነሽ። ነገሩ ምን እንዴ? ወዴት ሄደ? ኧረ በአንቀልባ ነው ከቻልሽው እንጂ እውነት የአዲስ አበባ ልጅ ሆነሽ ያችን mood ሽን ምናምን እንዴ እንደዚህ እንደዚህ mood ብለሽ ለካ ነቂ አይደለሽም ሰገጤ ነሽ። አውሮፕላን አልወርድም እንዴ ወይዘሩ አይሆንም ተብሏል። ከ plane ውረድ። አይ steam አደርጋለሁ እኔ steam ነኝ። Steam አድርጎ የፈጠረ steam እያረኩ ስለሆነ ኧረ ተው ተው፣ ኧረ ተው አታስፎግሩን። ኧረ የአዲስ አበባ ልጅ ሆኖ እንደዚህ ሰገጤ አይቻላቅም። ከ plane አልወርድም። Who are you እንዴ? ወይዘሩ ከእንትን እኮ አጋድሞ እኮ ይለቅሃል ብትለቀቅ። እንዴ የኢራቅ እንዳለ እንትኑ ጠቅላይ ሚኒስትሩ ከነ ምናምኑ እኮ በ weather ምክንያት ሞተው እስራኤል ናት እያሉ ሲሉ ነበረ። በእግዚአብሔር ምክንያት ስትሞት እንዴ እንዳትሞት ውረድ፣ ወይዘሩ ጉም ነው። አየር መንገድ ሂዱና ለጥፏል። ወይዘሩ እንዳስቸግራቸው fog ነው መብረር አይልም ተብሎ ስንት ስንቴ በረራ ተሰርዟል። ለነገሩ ከሀገር ውስጥ በረራ ውጪ ከዱባይ ውጪ ጆን ዳንኤል የትም Europe ምናምን ቢኖር ያውቀው ነበረ።
ይኸው እስኪ ይቀማኝ ስልክ። ለምን why 20,000 ሰው አለ እዚህ ጋር record አድርጉ። በጉልበት ውሰደው፣ በጉልበት ውሰደው። ትችላለች አባ። ኢትዮጵያ ኤርላይንስ ብቻ አይደለም እንጠቀማለን። ውሰደው በጉልበት። እያዳመጣለሁ። እሺ እጅን ዞር አድርግልኝ።
መብትህን መጠየቅ ትችላለህ።
ጠየቅን። የተባልነው ነገር የተወራው ሶስት ነገር ነው። Record አለኝ።
ራስህ ትወጣዋለህ።
እወጣዋለሁ፣ እወጣዋለሁ። ግደሉኝ፣ ግደሉኝ፣ ግደለኝ፣ ግደለኝ። ወንድ ልጅ ነኝ። ግደለኝ፣ እወጣዋለሁ። ግደለኝ።
አንዴ ዝም በሉ፣ አንደማመጥ። አሁን ነው የመጣው አይደል?
ጆን ዳንኤል የተባለው ልጅ በኢትዮጵያ አየር መንገድ ቅጥር ግቢ በተለይም ደግሞ ወደ አውሮፕላኑ በሚሄደው ባስ ውስጥና በአውሮፕላኑ በራሱ ላይ ያደረጋቸውን ነገሮች ተመልክታችኋል። በጣም በርካቶች በተለይ ደግሞ live በ social media ከ20,000 በላይ ተከታዮች አሉኝ በማለት የደህንነት ሰዎች ወደ አጠገቡ እንዳይጠጉ እንደዚሁም ደግሞ በረራው ለምን ይሰረዛል፣ መሄድ አለብን የሚሉ ጥያቄዎች በመነሳታቸው ምክንያት ከበረራ የደህንነት ሰዎች ጋር በተያያዘ አታካራ አምባጓሮ መፈጠሩን ተመልክተናል። እንዲህ አይነት ነገር ምን ያህል ተገቢና ትክክል ነው፣ በእርግጥ ያደረገው ነገር ትክክል ነው ወይ የሚለውን ጉዳይ ከሕግ አኳያ እንቃኘዋለን። የአቪዬሽን ጉዳይ፣ የበረራ ደህንነት ጉዳይ፣ ከአውሮፕላን ጋር በተያያዘ የሚደረጉ በረራዎች ጉዳይ በጥብቅ ሕግ የሚመሩ ጉዳዮች ናቸው። ከቺካጎ ኮንቬንሽን ጨምሮ ኢትዮጵያ ያወጣቻቸው በርካታ ሕጎች አሉ። ለምሳሌ የኢትዮጵያ አቪዬሽን ባለስልጣን ማቋቋሚያ አዋጅን መመልከት እንችላለን። ከአቪዬሽን ጋር በተያያዘ የሚፈጸሙ ወንጀሎችን ለመደንገግ የወጣውን አዋጅ ቁጥር 3197ን መመልከት እንችላለን። እንደዚሁም ደግሞ የአቪዬሽን proclamation ተብሎ የሚታወቀውን የአዋጅ ቁጥር 432ን ለዚህ ጉዳይ መጥቀስ እንችላለን። ከዚህ በተጨማሪ በወንጀል ሕጋችን አንቀጽ 505 እስከ አንቀጽ 513 ድረስ ከአየር በረራ ጋር በተያያዘ ያሉ ድንጋጌዎች አሉ። በተለይ አንድ አውሮፕላን በአገልግሎት ባለበት ጊዜ፣ አንድ አውሮፕላን በአገልግሎት ላይ ነው የሚባለው የበረራ crew ስራውን ከጀመረበት ቅጽበት ወይም ለበረራ ከሚዘጋጅበት ቅጽበት ጀምሮ ከአውሮፕላኑ ውጭ ማለት ነው፣ አውሮፕላኑ ካረፈ እስከ 24 ሰዓት ባለው ጊዜ ውስጥ እንደዚህ አይነት ለበረራ ስጋት የሆኑ ነገሮችን መፈጸም ወንጀል ነው። በተለይ ደግሞ በቪዲዮዎቹ እንደተመለከትነው ልጁ የደህንነት ሰዎች እንዳይጠጉት በጣም ሲያስፈራራ ወይም ደግሞ እንደዚህ የምታደርጉ ከሆነ ከ20,000 በላይ ተመልካቾች አሉኝ፣ ጉዳችሁ ይጋለጣል የሚል ቅስቀሳ ሲያደርግ እንደነበረ፣ በዚህ ምክንያት ሰዎች መካከል አለመግባባት እንደተፈጸመ፣ በዚህ ምክንያት የእሱን ሀሳብ ሰምተው ይህንን ሀሳብ ደግፈው የእንትኑ አካል የሆኑ ሰዎች እንዳሉም ጭምር እየተመለከትን ነው። በተለይ ደግሞ በረራው ሊቋረጥ አይገባም፣ ሊሄድ ይገባል የሚለው አካሄድ፣ በተለይ ደግሞ በረራው አይደረግም ብሎ ኢትዮጵያ አየር መንገድ ያሳወቀበት ምክንያት ከአየር ሁኔታ ጋር በተያያዘ መሆኑን ገልጿል። ስለዚህ የአየር ሁኔታው ከባድ በሆነበት ሁኔታ አውሮፕላኖች ሊሄዱ አይችሉም። አውሮፕላኖች የሚሄዱት ለአውሮፕላን መሄድ ምቹ ሁኔታ መኖሩን ታውቆ የሚመለከተው አካል ፈቅዶ በሆነበት ሁኔታ ይህንን በሚቃረን መንገድ አውሮፕላኑ ሊሄድ ይገባል፣ አውሮፕላኑ ማነው በረራው ሊሰረዝ አይገባም በሚል የተፈጠረው አታካሮ በጣም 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 ተገቢ ያልሆነ ነው። ቅድም በጠቀስኳችሁ ሕጎች መሰረት እንደ ነገር ሁኔታ እንደሚያደርሰው ስጋት እንግዲህ ተገቢ ምርመራ ከተደረገ በኋላ ከ3 ዓመት እስከ 15 ዓመት በሚደርስ ጽኑ እስራት ያስቀጣል። የአቪዬሽን ጉዳይ security sensitive ነው። ሰዎች ከአቪዬሽን ጋር በተያያዘ ተገቢ ጥንቃቄ ማድረግ አለባቸው። Security first እንደሚባለው የደህንነት ጉዳይ በጣም መሰረታዊ ነው። የደህንነት ሰዎችም እንዲህ አይነት ሁኔታ በሚኖሩበት ጊዜ ተገቢውን እርምጃ የማይወስዱ ከሆነ፣ ተገቢውን ጥንቃቄ የማያደርጉ ከሆነ፣ በዚህ ምክንያት ያልተገባ ነገር የሚፈጠር ከሆነ በእነሱ ላይም ከባድ የሆነ የወንጀል ቅጣት ነው የሚጣለው ማለት ነው። እንደዚሁም የደህንነት ሰዎች ወይም የህግ አካላት ለአንድ ጉዳይ ትብብር እንዲያደርግ አንድን ሰው በሚጠይቁበት ጊዜ ያለበቂ ምክንያት አልተባበርም ማለት በራሱ ወንጀል ነው። እንግዲህ ከ security ጋር በተያያዘ ምን አይነት እርምጃ መወሰድ እንዳለበት መወሰን ያለባቸው የደህንነት ሰዎች ወይም ደግሞ ፖሊስ ወይም ደግሞ ማንኛውም የሚመለከተው ተቋም ነው። አይ ይሄ ትክክል አይደለም ብሎ በመቃወም አደጋን የሚያስከትል ተግባር መፈጸም በጣም ስህተት ነው ማለት ነው። እንግዲህ እዛ ቦታ ላይ የኢትዮጵያ አየር መንገድ የፈጸመው ያልተገባ የማንጓጠጥ የማመናጨቅ ተግባር ኖሮ የመብት ጉዳይ ቢኖር እንኳ መብት የሚጠየቀው በህግና በህግ መሰረት እንጂ ልጁ ባደረገው መንገድ አይደለም። በነገራችን ላይ በህገ ወጥ መንገድ መብትን ማስከበር በወንጀል ህጋችን ወንጀል ነው። ስለዚህ ከአቪዬሽን ጋር በተያያዘ የምናደርጋቸው ነገሮች ተገቢ ጥንቃቄ ያስፈልጋቸዋል። የኢትዮጵያ አየር መንገድን ስም ከማጠልሸት ጀምሮ እስከ የደህንነት ስጋት፣ የበረራ ደህንነት ስጋት እስከ መሆን ድረስ የሚወስዱ እርምጃዎች፣ በተለይ ደግሞ ማህበራዊ ድረገጾችን በመጠቀም ተከታዮችን መሰረት በማድረግ በረራው ሊሰረዝ አይገባም። እንግዲህ በዛ መንገድ በረራው የሚሄድ ከሆነ ምን አይነት ስጋት ነው የሚፈጥረው? አንድ በረራ የሚደረገው የሚመለከተው አካል ፈቅዶ አጽድቆ ለደህንነት ስጋት የሚሆን ነገር አለመኖሩ ከታወቀ በኋላ ነው እና ያንን በሚቃረን መንገድ አይ አንዴ ቆርጠናል መሄድ አለብን ወይም ተጉላልተናል የሚለው ሀሳብ ትክክል አይደለም። ተጉላልተው ከሆኑ ካሳ እስከ መጠየቅ ድረስ ወይም ተገቢውን ነገር እስከ ማድረግ ድረስ መብት አላቸው። ያንን መብታቸውን በአግባቡ ከመጠየቅ በስተቀር በእንደዚህ አይነት ሁኔታ አምባጓሮ መፍጠር ተገቢና ትክክል አይደለም ማለት ነው። ሰላም።
ጆን ዳንኤል ደብዛው ጠፍቷል። እንደዚህ ነው ያለው። ትናንትና live ገብቶ ከኤርፖርት ሰራተኞች ጋር በጣም ከባድ ጭቅጭቅ ውስጥ ነበረ። Live ን እያስተላለፈ ከ25 ሺህ ሰው በላይ ቁጭ ብሎ እያየው እንደዛ አለ። ከጠፋው እባካችሁ እባካችሁ ድምፅ ሁኑኝ ብሏል። በዛ መሰረትም ዛሬ ይሄ ልጅ እስካሁን ድረስ አልተገኘም። የት እንዳለ ለማወቅ እኛ ድምፅ ለመሆን መተናል ማለት ነው። TikToker ጆን ዳንኤል ከኤርፖርት ሰራተኞች ጋር በጣም ከባድ የሆነ ጭቅጭቅ ውስጥ እንደነበረ ቪዲዮ ላይ ታይቷል። ስለዚህ እስካሁን ድረስ ደግሞ የተሰማ ነገር የለም። ዜጎች complain ማድረግ ይችላሉ። እንደዚህ አይነት ግን እርምጃ እነሱ ላይ መውሰድ ደግሞ በተጻራሪው በጣም በጣም ይከብዳል። ስለዚህ እስካሁን ያለበት ቦታ አልታወቀም። ይሄ ልጅ በአፋጣኝ እንዲለቀቅ እና ያለበት እንዲታወቅ እንጠይቃለን።
እኔ ለጆን ዳንኤል ፍትህ ፍትህ እያልኩ አልጮህም፣ ቪዲዮም አልሰራም። አብረን በልተን ስቀን ተጫውተናል፣ ብዙ ነገሮችን አሳልፈናል። ግን አንድ ነገር አደርግለታለሁ። ነፃ የሚያወጣን አንድ እግዚአብሔር ብቻ ነው። ደጁ ፊት ሂጄ እንደ ጓደኛም እንደ ወንድምም ጸሎት አደርግለታለሁ። ወሬውን በሙሉ ተዉት እባካችሁ፣ ከቻላችሁ ጸሎት አድርጉለት። ጆዬ እግዚአብሔር ካንተ ጋር ይሁን።
አንተን አልቀረጽኩም፣ የምታወራውን ግን እቀርጻለሁ። ለምን አይቻልም?
አይቻልም።
Why? This is my phone። ከፍዬ ነው የምሄደው አይደለ? No፣ የትም ቦታ ስሄድ አሁን የትም በኤሚሬትስም ሄጃለሁ። ምንም መቅረጽ መብቴ ነው።
ትክክል ከሆንክ ለምን ትፈራለህ? ለምን ትፈራለህ?
ለምን ለምን አይቻልም?
አይቻልም።
ንገረኝ።
ምክንያት
ከፍዬ ነው የምሄደው። This is my phone። ለምን record ማድረግ ማልችለው?
ምንችለው አሁን እባካችሁ መውረድ የምትፈልጉ ኑ እባካችሁ።
ከምትከሰከሱ ውረዱ።